ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሰላም ነው። እንግዲህ ከሀገራችን ሁኔታ ሀሳብና ናፍቆት በስተቀር እኔ ጋር ሰላም ነው። እናንተም ጋር ሰላም እንደሆነ እንግዲህ እመኛለሁ። ዛሬ ደግሞ አንድ ለየት ያለ ነገር ይዤላችሁ መጥቻለሁ። እሱም ስለ ውበት ነው። እንደተለመደው ለጥፍራችን፣ ጥፍራችን እየተሰባበረ ለሚያስቸግረን ጥፍራችን እንዴት አድርገን እንዲጠነክርና መንከባከብ እንዳለብን በጣም ትንጥዬ ነገር ላሳያችሁ ወደድኩ። እኔ ራሴ የምጠቀመውም ማለት ነው። አብራችሁን ቆዩ። ምን እንደሆነ ላሳያችሁ። አብራችሁን ቆዩ፣ ተከታተሉኝ ማለት ነው። በተለይ ይሄን ነገር፣ ይሄ ኪቲካል ሪሙቨር የሚያደርግ ነው። ያ ደግሞ ይሄ በዚህ በጥፍራችን ዙሪያ የደረቀ ቆዳ ማለት ነው። በጥፍራችን ዙሪያ ያለውን ማለት ነው። ያ ደግሞ ካለብን ጥፍራችን breathe air እንዳያገኝና እንዲያድግ አያደርገውም ጥፍራችንን ማለት ነው። ጤነኛማ አይሆንም። ያን የሚያለሰልስና ጥፍራችን clear ሆኖ በዙሪያው ምንም ሳይኖርበት እንዲታይ ያደርጋል፣ እንዲያምር ያደርጋል ማለት ነው። ይህም በሳምንት ሁለት ጊዜ መጠቀም አለብን እና ካደረግን በኋላ፣ ይህን ከተቀባን በኋላ በዙሪያው መሳጅ እናደርገዋለን። ጣታችን ልስልስ ሲል ያው በመቁረጫው እንቆርጠዋለን። አሳያችኋለሁ አሁን እንዴት እንደማደርግ ማለት ነው። ሌላው ደግሞ ይሄኛው ነው ዋናው important ኡ ማለት ነው። ያም ያለሰልስ ነው፣ የደረቀ ቆዳውን የሚያስወግድ። ይሄ ደግሞ nail ID ይላል። Straight ቀጥ ብሎ እንዲወጣና plate ኡ ይሄ ጥፍራችን እንዲያምር እና ጠንካራ እንዲሆን፣ ቶሎ ቶሎ እንዳይሰበር የሚረዳ ነው ማለት ነው። ይህም ሁለቱ እንግዲህ የገዛሁት እንትን ነው፣ Superdrug ወይም ደግሞ Boots ነው። የተለያየ ነገር አላቸው። ይህን ሞክሬው እኔ በጣም ወድጀዋለሁ ውዶችዬ፣ እና ለእናንተም ይጠቅማል። እንደኔ ጥፍራችሁ የሚሰበር ካለ፣ በተለይ በኮሮና ጊዜ 10 ጊዜ ይሄ ሳናታይዙ ውሃ 10 ጊዜ ራሳችን አናምንም። 10 ጊዜ ነው እንግዲህ እንደኔ ከሆናችሁ በጣም ሚሊዮን time ነው በቀን የምታጠበው እና ሁላችንም እርግጠኛ ነኝ እንደዛ ነው። በቃ ጥፍሬ እንደውም ሌላ ቪዲዮ ላይ አይታችሁት ከሆነ በጣም ረዝም ነው። አሁን ግን በዚህ የተነሳ በጣም ነው የሚቆራረጠው ማለት ነው። ለዛ ነው ይጠቅማል፣ እንዲጠነክር ያደርጋል ማለት ነው። በጣም cheap ነው እና ሌሎች የሚያስፈልጉን ደግሞ ይሄ pusher እና መቁረጫ፣ ይሄን እዚህ ጋር አካባቢ ያለውን የደረቀውን ሲለሰልስ እሱን እንዴት አድርጌ ላሳያችሁ። Hand rest ያስፈልገናል፣ እጃችን የምናስደግፍበት እንደዚህ። ከሌለ ደግሞ ምንም ችግር የለውም። እና አሁን ትንሽ ዝቅ አደርገዋለሁ። እኔም ከዚህ በላይ ላታዩኝ ትችላላችሁ። እጄን ያው ጥፍሬን ማለት ነው። አብረን ቆይ። ጠጋ ብዬ ላሳያችሁ ጣቴን። አሁን ይህን መጀመሪያ እቀባለሁ። ይህን የምንቀባው እንትን ነው። ይሄ እዚህ ዙሪያው ላይ በቃ እኔ already just ለማሳየት ነው እንጂ እንደምታዩት እርግጠኛ ነኝ ካያችሁት ምንም ነገር የለብኝም። ግን ይህን ስለተጠቀምኩ ነው። 10 ጊዜ እኛ ደግሞ ሴቶች ያው ብዙ ጊዜ ስራ እንሰራለን፣ cook እናረጋለን። ያ እኔ ትንሽ ቆይበታለሁ። እስከ 5 ደቂቃ ወይ 2 ደቂቃ መቆየት አለባችሁ እንዲለሰልስ ማለት ነው። ለማሳየት ነው። እኔ እንዳልኩት የለም። ከዛ እንደዚህ መሳጅ ማድረግ አለብን። እዚህ ጋር እንደዚህ ልክ እንደ treatment ነው። ያው ስትገዙት ለምኑም እኔ link ላይ ስተውላችሁ ምን እንደሚል ምናምን ሁሉን ነገር ማየት ትችላላችሁ። ያው እኔ ግን ያው እንድትገዙት ነው እና እንደኔ የምትቸገር ከሆነ ጥፍራችሁ አሁን ቆንጆ ይሆናል። Extension ከመሰራት cost ኣችሁን ይቀንሳል። ያማረ ይሆናል ጥፍራችሁ። ስለዚህ እንደዚህ ካረግን በኋላ በእንደዚህ አይነት pusher ይሄን እንደዚህ እናረጋለን ማለት ነው። እንደዚህ ገፋ ገፋ ነገር ማለት ነው። ያው ትንሽ ግን ትቆያላችሁ እንዲለሰልስ ካለባችሁ ማለት ነው። እኔ አሁን ስለየለብኝም I mean በአንዴ ነው፣ በሁለት በቃ ሁለቴ እንደተጠቀማችሁ ወዲያው ለውጡን የምታዩት፣ የእውነት ነው የምላችሁ። አሁን እኔ በጣም ያስቸግረኝ ነበር፣ የለብኝም። እንደዚህ አድርገን ከዛ በዚህ pusher ደግሞ መግፊያ ማለት ነው እንዲህ Air እንዲያገኝ ሁል ጊዜ even ይሄንን ባናረግ ጥፍራችን ሁሌ ወደ ውስጥ እንደዚህ ገፋ ገፋ እንደዚህ ማስለቀቅ አለብን ከጥፍራችን ጋር ያሉትን ስጋዎች። ምክንያቱም ንፋስ ነገር air ነገር ሲያስገባ ልክ ጥፍራችን ያድጋል፣ የማደግ chance አለው እና ጥፍራችን ጋር እዚህ ጋር ጥብቅ ማለት የለበትም፣ ክፍት መሆን አለበት። ይሄ እንደዚህ እየገፋን እንደዚህ እየገፋን ማለት ነው። ከዛም በኋላ ይሄን ካረግን በኋላ ያው ይሄን እንቀባለን ማለት ነው። ያው ለማሳየት ነው እኔ፣ እናንተ ያው ስትገዙት ምን ምን ማድረግ እንዳለባችሁ ቅደም ተከተሉን ታዩታላችሁ። ከዛ ይሄን መቀባት በደንብ ካጠራን በኋላ cuticle ኣችን በጥፍራችን ዙሪያ በዛኛው ማለት ነው። በዚህ በእንትኑ ከቆረጥን በኋላ ካለብን፣ እኔ አሁን ስለሌለ ምንም የምቆርጠው ነገር የለኝም። Be honest ምን እንደሚያስፈልግን አሳይቻችኋለሁ። ያን ከተቀባን በኋላ በዚህ ነው ይሄ እንደዚህ dead የሞተ ቆዳችን እዚህ ጋር ድርቅ ያለውን በዚህ ቀስ እያደረግን ማስተካከል መቅረጥ ማለት ነው። ከዛ ያው እንደዚህ shaper ማድረጊያ ምናምን ፋይል ማድረጊያዎች ምናምን ማዘጋጀት ይኖረናል። ሁላችንም ሴቶች አለን ብዬ አስባለሁ፣ እርግጠኛ ነኝ። ከዛ ጥፍራችን shiny ቆንጅዬ እንዲሆን ያደርጋል ማለት ነው። እና ጥርት ብሎ shape ያለው plate ኡ ያማረ እዚህ ጋር የደረቀ ቆዳ እና የሌለው፣ ከዛ ጥፍር ቀለም ስንቀባ ጣታችን ያምራል። ያ የደረቀ ቆዳ ነገር ካለው ግን ጥፍር ቀለሙ ራሱ ይነካውና እሱን ለማስለቀቅ ደግሞ እንትን ስትሉ እንትናችሁን ቆዳችሁን ያው እንጎዳለን ማለት ነው። ይሄው እንደዚህ ይሆናል ማለት ነው። ጥፍራችን ያማረ ምንም እኔ አሁን ጥፍር ቀለም ምናምን የለኝም። በራሱ እንደዚህ እንትን ማለት ይቻላል ማለት ነው። ይሄ በጣም ቆንጅዬ treatment ነው። ይሄ የምታገኙት ደግሞ ያው link ላይ ስተውላችኋለሁ። Superdrug and Boots ነው። ሌላም ቦታ ሊኖር ይችላል of course እንደተመቻችሁ። ግን ዋናው የኔ አመጣጥ ይሄን እንድታዩና እንድትገዙ፣ እንደኔ ጥፍራችሁ የምትቸገሩ ከሆነ፣ የሚሰባበር ካላችሁ ማለት ነው። ጣታችሁ እየተሰባበረ የሚያስጨንቅ ከሆነ፣ የሚያስቸግር ከሆነ ይሄን እነዚህን ሁለቱ ተጠቀሙ፣ ይጠቅማችኋል። እና ስለመጣችሁ ስላያችሁ ከኔ ጋር ስለቆያችሁ በጣም እያመሰገንኩ እንግዲህ እግዚአብሔር አምላክ ደግሞ ኢትዮጵያ ሀገራችንን ከዚህ ሁሉ ጭንቅ አምላክ አውጥቶን ለሰላም ለማውራት እንዲያበቃን እየተመኘሁ በያላችሁበት ሰላማችሁ ብዝት ይበልልኝ። ስለምታበረታቱኝ አመሰግናለሁ። Like share እንዳትረሱ እና እንግዲህ ሁላችንም እንጸልይ ወደ እግዚአብሔር። እግዚአብሔር ነው እንግዲህ አገራችንን ሰላም የሚያደርገው። እኛ ደግሞ በጸሎት እንግዲህ ወደ እሱ እናልቅስ። ለሞቱት ወገኖቻችን ዘመዶቻችን ሁሉ ነፍሳቸውን እግዚአብሔር እንግዲህ ይማር፣ ለቆሰሉትም ደግሞ እግዚአብሔር ቶሎ ይማራቸው እያልኩኝ ይሄን እየተመኘሁ እንግዲህ እዚህ ላይ ጨርሳለሁ። ውዶችዬ በጣም አመሰግናለሁ። ቻው ቻው።